እንኳን በሰራው ፍጡር እስኪጸጸት የአንድኖ ጎዳና አካሄድ ቢቀና የሰው ሕይወት አልቀጠለም ወይ እንደገና እንደገና?
አባታችን የእግዚአብሔር ስም የተባረከ ይሁን። እንግዲህ ባለፈው ሳምንት የጀመርነውን ትምህርታችንን እንቀጥላለን። ጌታ ይባረክ። እስቲ ባለፈው ሳምንት የነበራችሁ ሰዎች፣ ያልነበራችሁ፣ ጌታ ይባረክ። ትንሽ revise ለማድረግ እንሞክራለን። እየተማርን ያለነው ትምህርት በማቴዎስ ምዕራፍ 24 ላይ ያለውን ሀሳብ አንስተን ነው እየተነጋገርን ያለነው። ይህ ሊሆን ግድ ነው በሚል ሀሳብ እየተነጋገርን ያለነው። ይህ ሊሆን ግድ ነው ማለት በፍጹም ልናደርገው የማንችለው፣ ልንቀይረው፣ ይቅርታ፣ ልንቀይረው የማንችለው መሆን ያለበት ሊፈጸም ግድ የሆነ ነገር ማለት ነው። እና ከማቴዎስ ምዕራፍ 24 ተነስተን ስለ ኢየሱስ ክርስቶስ መምጣት ወይም ደግሞ ስለ መጨረሻው ዘመን ምልክቶች፣ እውነታዎች ምንድን ናቸው? እውነታዎቹ ኢየሱስ ክርስቶስ ሊመጣ ሲል ልናያቸው የምንችላቸው ብቻ ሳይሆን ግድ ሊሆኑ የሚችሉ ነገሮች ምንድን ናቸው? እነኚህን ነገሮች ከመጽሐፍ ቅዱስ እያነሳን እያየን ነበረ። ጌታ ይባረክ። ባለፈው ሳምንት የተጠቀማችሁ ሰዎች ቤታችሁ ሄዳችሁ መጽሐፍ ቅዱሳችሁን እንድታነቡ በጣም encourage ያደረጋችሁ፣ ያነቃቃችሁ፣ መንፈሳዊ ነገራችሁን ያነሳሳ ነው ከመስማት ያለፈ። ጌታ ይባረክ። ምክንያቱም መስማት ብቻውን ምን አይደለም፣ ውጤታማነት አይደለም። ከመስማት ያለፈ ደግሞ ሰምታችሁ ቃሉን ምን የምትሉ ነው የሚለው መጽሐፍ ቅዱስ፣ የምታደርጉ ሁኑ ስለሚለን ጌታ ይባረክ። የኢየሱስ ክርስቶስ ንግግር ሁል ጊዜ ምን ያደርግ ነበር መሰላችሁ? Challenge ያደርጋቸው ነበር። ይሰማሉ። ሰሚዎቹን በፍጹም ወይ ካሉበት position ያፏቅቅና በ positive impact ወይም ደግሞ ወደ እግዚአብሔር በንስሐ መንፈስ ያስጠጋቸው ነበረ። ወይም ደግሞ ጥርሳቸውን አፏጭተው ደግሞ ምን ያደርጉ ነበር? ተነስተውበት ይሄዱ ነበር። ስለዚህ መጽሐፍ ቅዱስ የሰማነው እውነት የዕብራውያን ጸሐፊ ምዕራፍ 4 ላይ እንደሚናገረው የሰሙት እውነት ከሰሚዎቹ ጋር በምንድን ነው የሚለው? በእምነት ስላልተዋሃደ ምን አላረጋቸውም? አልጠቀማቸውም። ምንም የሚጠቅም ነገር የለም። የእግዚአብሔር ቃል እናንተ ጋር ሕይወት የሚይዘው ወይም ደግሞ ተጽዕኖ የሚያመጣው መቼ ነው ካላችሁኝ፣ በእምነት ተቀብላችሁት ከዛ ቤታችሁ ሄዳችሁ ምን ስታደርጉ ነው? ስታሰላስሉት፣ ስትመረምሩት ነውና በጣም encourage አድርጋችኋለሁ። ጌታ ይባረክ። ማቴዎስ ምዕራፍ 24 ከቁጥር 1 ጀምሮ ያለውን ሀሳብ አንስተን እየተነጋገርን ነው ያለን። የመጨረሻው ዘመን ምልክቶች ምንድን ናቸው? አንደኛ ነገር በዓለም ላይ የሚፈጠሩ ነገሮች ምንድን ናቸው? እነኚህ በጣም fairy tale አይደሉም። እነኚህ ኢየሱስ ክርስቶስ ራሱ የእውነት የተናገራቸው ነገሮች ናቸው። ጌታ ይባረክ። ማለት tangible፣ የሚጨበጡ የሚዳሰሱ እውነታዎች ናቸው። ስለዚህ ቤተ ክርስቲያን ምን ማድረግ አለባት? መንቃት አለባት እያልን እየተነጋገርን ነበር። ምክንያቱም እነኚህ ነገሮች happen ሲያደርጉ ኢየሱስ ክርስቶስ ሊመጣ ቤት ነው ማለት ነው፣ በደጅ ነው ማለት ነው። ጌታ ይባረክ። ሙሽራው ሊመጣ በደጅ ነው። ስለዚህ ሙሽራው ሊመጣ በደጅ ከሆነ ሙሽሪት የሆነ የተዘጋጀ ማንነት ያስፈልጋታል ማለት ነው። ስለዚህ ቤተ ክርስቲያን መንቃት አለባት። ጌታ ይባረክ። ቤተ ክርስቲያን መነሳት አለባት። በቃ ትውልድ ማዳን መቻል አለባት። ከእግዚአብሔር መለኮታዊ አጀንዳ ጋር መገናኘት መቻል አለባት እያለን ባለፈው ሳምንት በጣም መሰረታዊ እውነቶችን እያነሳን ስንነጋገር ነበረ። አሁን ያለነው ትንቢታዊ መንገድ ላይ ነው ብለን ስንነጋገር ነበረ። ትዝ ይላችኋል። ትንቢታዊ መንገድ ላይ ነን ያለነው ማለት የትኛው ትንቢት? ዝም ብሎ arbitrarily ወይም ደግሞ ድንገት ክስተት አይደለም። ክስተት አይደለም። ክስተት የለም። እግዚአብሔር የተባረከ ይሁን። ምክንያቱም መጽሐፍ ቅዱስ ሲናገር፣ እግዚአብሔር ራሱ ሲናገር ሰማይና ምድር፣ ምድርና ሞላዋ የማን ነች ብሎ ተናግሯል። የራሴ የኔ ነች ብሎ ነው የተናገረው። ጌታ ይባረክ። የእናንተ የሆነ ነገር ላይ ዝም ብሎ ማንኛውም ሰው ዝም ብሎ መጥቶ የሆነ ነገር ያደርጋል እንዴ? አይደረግም። በቃ ይህንን ማወቅ መቻል አለብን። ይሄ የእግዚአብሔር ዘላለማዊ አጀንዳ የሚፈጸምበት ግዑዝ ምድር ላይ ነው ያለነው። እግዚአብሔር የተባረከ ይሁን። ስለዚህ በዚህ ዓለም ላይ ስንኖር ምን ማድረግ መቻል አለብን? የተገለጥንበት ወይም ደግሞ የተገኘንበት season ራሱ ምክንያት አለው ማለት ነው። ጌታ ይባረክ። ትዝ ይላችሁ እንደሆነ ስንነጋገር ይሄ በሐዋርያት ሥራ ምዕራፍ 2 ቁጥር 17 እና 18 እና ከዛ በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 15 16 መካከል ነው ያለነው። ይሄ የመጨረሻው ዘመን የሚባለው በምን ተጀምሯል ብለን ስናወራ ነበረ።
ጌታ ኢየሱስ ይባርካችሁ። በምን ጀመርነው አለ? በሐዋርያት ሥራ ምዕራፍ 2 ቁጥር 17 18 መንፈስ ቅዱስ ምን በማድረግ በመውረድ በነቢዩ ኢዩኤል የተነገረው የትንቢት ቃል በመፈጸም ይሄ የመጨረሻው ዘመን ምን አድርጓል? ተጀመረ። ስለዚህ በምን ይጠናቀቃል? በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 15 እና 16 ቅዱሳን ወይም ደግሞ ቤተ ክርስቲያን ከምድር ላይ ምን ስታደርግ ስትነጠቅ ይጠናቀቃል። የት ነው ያለነው? እዚህ መካከል ነው ያለነው። ጌታ ይባረክ። በእነኚህ መካከል ለብዙ ብዙ አንዳንድ ሰዎች አይጠይቋችሁ ሁል ጊዜ ምንድን ነው በቃ ሁል ጊዜ ኢየሱስ ሊመጣ ነው፣ ኢየሱስ ሊመጣ ነው፣ ኧረ መጨረሻው ዘመን ደረሰ፣ እንትን ደረሰ ይባላል። ጥያቄ ሆኖባቸው አቁም። ይሄ ነው season ኑ። ያለንበት season የትኛው ነው? ሐዋርያት ሥራ ምዕራፍ 2 ቁጥር 17 እና 18፣ ከዛ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 15 እና 16 መካከል ነው ያለነው እኛ በዚህ ትንቢታዊ መንገድ ውስጥ። ወይም ደግሞ ይሄ ዘመን ምን ይባላል? የመንፈስ ቅዱስ ዘመን ይሉታል አንዳንዶች፣ አንዳንዶች የጸጋ ዘመን ይሉታል፣ አንዳንዶች የመጨረሻው ዘመን ይሉታል። በምንም ጥሩት ብቻ ያለነው የት ነው? እዚህ መካከል ላይ ነው ያለነው። ጌታ ይባረክ። ስለዚህ በምን ተጀመረ? በመንፈስ ቅዱስ መውረድ ተጀመረ። አሁን መንፈስ ቅዱስ ምን የሚያደርግበት ዘመን ነው? አብሮን የሚሰራበት ዘመን ነው። እግዚአብሔር የተባረከ ይሁን። ትልቁ privilege ኣችን አባቶቻችን ከሩቅ አይተው ይሄንን ዘመን ናፍቀው ነው ተሳልመው ያለፉት። ለምን? ይሄ ዘመን ማለት የምን ዘመን ነው? የመንፈስ ቅዱስ ዘመን፣ መንፈስ ቅዱስ በሙላት አብሮ የሚገለጥበት ዘመን። ስለዚህ እያንዳንዳችን ከማን ጋር አብረን እንስራ ብለን ስንነጋገር ነበር። ትዝ ይላችሁ እንደሆነ ባለፈው ሳምንት ከመንፈስ ቅዱስ ጋር አብረን እንስራ፣ እንነሳ፣ እንነሳ። ከእንቅልፍ የምንነሳበት ሰዓት እንደደረሰ ይሄንን ምን አድርጉ? እወቁ። እግዚአብሔር የተባረከ ይሁን። እወቁ ማለት እወቁ ማለት ነው። ሌላ ትርጉም እኮ የለውም። እግዚአብሔር የተባረከ ይሁን። ጮክ በሉና አሜን በሉ። እወቁ ማለት እወቁ ማለት ነው። ማወቅ ያስፈልጋል። መንቀሳቀስ ያስፈልጋል። ለምን? ጌታ ሊመጣ በደጅ ነው። ይህንን ዘመን መጽሐፍ ቅዱስ ምን ብሎ ተናግሮኛል? እወቀው፣ seriously እወቀው፣ ማወቅ አለብህ። ለጢሞቴዎስም ጳውሎስም ሲጽፍለት ይህን የሚቀጥለው ሳምንት እናየዋለን። ምዕራፍ 3 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ይሄንን እወቅ። ምን ልወቅ ሲለው የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። እወቅ ማለት ምን ማለት ነው? በትክክል እወቅ ነው። Exam አለብህ ማለት ነው። ትፈተናላችሁ ማለት ነው። ከፊት ለፊታችሁ የሆነ ጉዳይ አለ ማለት ነው። ክርስቲያን ንቁ። እግዚአብሔር የተባረከ ይሁን። ጮክ በሉና አሜን በሉ።
አሜን።
እወቁ፣ ማወቅ አለባችሁ። ዝም ብሎ አይ ማለት ነብይ እከሌ አለልኝ፣ የእሱ ጠበል አለ፣ ፓስተር እከሌ አለልኝ፣ በሱ በኩል የለም። መጽሐፍ ቅዱስ የሚለው ምንድን ነው? እወቁ፣ እወቁ፣ properly እወቁ፣ በትክክል እወቁት። ዝም ብሎ የእሁድ ተባረኩ። ጌታ ኢየሱስ ይባርካችሁ። ያለነው እዚህ ዘመን ላይ ያለ መንፈስ ቅዱስ ወረደ። መንፈስ ቅዱስ አብሮ የሚሰራበት ዘመን ነው። አባቶቻችን ለማየት ናፍቀው ሳያገኙት ያለፉት፣ እኛ ግን ምን ያደረግንበት የተገኘንበት ዘመን፣ ማን የሚሰራበት? መንፈስ ቅዱስ የሚሰራበት ዘመን፣ አብረን ከእኛ ጋር መንፈስ ቅዱስ ከኔ ጋር፣ እስቲ መንፈስ ቅዱስ ከኔ ጋር በሉ። ጮክ በሉና ሁላችሁ መንፈስ ቅዱስ ከኔ ጋር በሉ። በቃ ተነሱ። እግዚአብሔር የተባረከ ይሁን። ለትውልዳችን መንቃት አለብን። ለትዳራችን መንቃት አለብን። ለቤታችን መንቃት አለብን። ለወንድ ልጆቻችን መንቃት አለብን። ለሴት ልጆቻችን መንቃት አለብን። ለስራችን መንቃት አለብን። ለቤተ ክርስቲያን መንቃት አለብን። ንቁ። እግዚአብሔር የተባረከ ይሁን። ንቁ። ምክንያቱም ባላጋራችሁ ዲያብሎስ በአለት የሚውጠውን ፈልጎ ዙሪያችሁን ይዞራል። Of course በቃ አይተኛም፣ ባጭር ቃል አይተኛም። ስለዚህ ምን ማድረግ ያስፈልጋል? ከመቼውም ጊዜ የበለጠ ያለንበትን ዘመን አውቀን ልንነቃ የሚገባበት ጊዜ ነው። ከመንፈስ ቅዱስ ጋር አብረን የምንሰራበት ጊዜ ነው። ጌታ ይባረክ። ማቴዎስ ምዕራፍ 24 ከቁጥር 1 ጀምሮ ኢየሱስም ከመቅደስ ወጥቶ ደቀ መዛሙርቱም የመቅደሱን ግንቦች ሊያዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ቁጥር 3 ላይ እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትና የዓለም መጨረሻ ምልክቶች ምንድን ናቸው? አሉት። ጌታ ይባረክ። ጥሩ ጠያቂ መሆን ጥሩ ነው ብለናል ባለፈው ሳምንት ሲላቸዋል። ጥሩ ጠያቂ፣ ጌታ ኢየሱስ ይባርካቸው። ጌታን የሚሞግት ሰው፣ ጌታን የሚጠይቅ ሰው፣ ጌታ የተባረከ። እንዴት happen አደረገ ጌታ ሆይ፣ እንዴት ይሄ ነገር እንዴት ሊመጣ ቻለ?
ንገረኝ እስቲ። እግዚአብሔር የተባረከ ይሁን። ከጌታ አጠገብ ጠጋ ብሎ ማለት ነው። እስቲ እንደው ንገረን ጌታ። እግዚአብሔር ይባረክ። እና ኢየሱስ ክርስቶስም ጥሩ መልስ መለሰላቸው። የጠየቁት ጥያቄ ግን ንገረን፣ አንደኛው መቼ ይሆናል፣ specific time፣ ወቅቱን ንገረን። ምክንያቱም ኢየሱስ ክርስቶስ ስለ መጨረሻው ዘመን ሐሳብ ነው የነገራቸው። እነሱ በጣም appreciate እያደረጉ ያሉት ምን ነበር ብያቸዋለሁ? የመቅደሱን እንደገና መሰራት፣ መቅደሱ እንደገና እየተሰራ፣ ምክንያቱም ናቡከደነፆር መጥቶ ቤተ መቅደስን አፈራርሶባቸው ሄደው እነሱ ያሉት በምንድን ነው? በምኩራብ ነው ያሉት። በምኩራብ የድሮው ስርዓት ያ ግርማ ሞገሱ የቤተ መቅደሱ እንደገና ሊመለስልን ነው በሚሉበት ሰዓት እንደገና በሮም ግዛት ውስጥ ሆነው ሳሉ እንደገና መቅደሱን ለመስራት ሙከራ እየተደረገ እያለ የድንጋዩን ማማር እየነገሩት እያለ አንድም ድንጋይ በድንጋይ ላይ ሳይፈርስ አይቀመጥም፣ አንድ የሚቀር የለም፣ እንደገና ይፈርሳል ብሎ ነው የነገራቸውና ይሄ በጣም አስደናቂ ለነሱ፣ ምክንያቱም መቅደስ ለእስራኤል identity ነው፣ ማንነታቸው ነው፣ የማንነታቸው መገለጫ ነው። እንደገና ማንነታቸው restore ለማድረግ ከተጋዙበትና ከተማረኩበት አገር ተመልሰው መጥተው እንደገና አዲስ ነገር እየሰራን ነው በሚሉበት ሰዓት እንደገና ይሄ identity ያችሁ ይፈርሳል፣ ይሄ ይፈርሳል። ምክንያቱም እግዚአብሔር አምላክ ዋናው አጀንዳው ይሄ የሚታየው ድንጋይ ሳይሆን ምንድን ነው? ልብ ነው። እግዚአብሔር የተባረከ ይሁን። Identity ያለው የት ውስጥ ነው? እዚህ ውስጥ ነው ያለው። ስለዚህ እንደ አዲስ እግዚአብሔር አምላክ ሌላ የሚሰራው ይሄ በጣም አስደነገጣቸው። ይሄ በጣም አስደንጋጭ ጥያቄ ንግግር ነው። ስለዚህ እነርሱም ቀርበው ደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻው ወደ ውስጥ ገባ ብለው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው አሉት ይላል። ስለዚህ በዚህ ትንቢታዊ ጎዳና ላይ ሲንቀሳቀሱ የፈለጉት specific የሆነ ከኢየሱስ ክርስቶስ የሚሰሙትን እውነት ነው የፈለጉት። እና መቼ ነው? በጣም specific ጥያቄ፣ መቼ ነው ግልጽ አድርገህ ንገረን። ሁለተኛው ደግሞ መቼ ብቻ ሳይሆን የመምጣትህና ከዛ ደግሞ የዓለም መጨረሻ። የዓለም መጨረሻ ማለት ቅድም እንደነገርኳችሁ አንድ season ተከፍቶ ከዛ በምን የሚያደርግበት የሚዘጋበት። ሰው ሲያርፍ ሰምታችኋል። ከሌ ከሌ ከየት እስከ የት ከ19 ምናምን እስከ 19 ምናምን ድረስ። ይሄ አንድ ሰው ምን ያደረገበት season ነው? የኖረበት season። Exactly ዘመንም ወይም ደግሞ ይሄ መጽሐፍ ቅዱስ ላይ የተገለጸው ጊዜ ወቅት ምንድን ነው ከተባለ በሆነ event ይከፈታል። ከዛ በሆነ ክስተት ደግሞ ምን ያደርጋል? ይዘጋል። ስለዚህ እግዚአብሔር አምላክ አስቀድሞ በትንቢት የተናገረው ንግግር ይሄ ነው። አሁን የምንኖርበት ዘመን የመጨረሻው ዘመን ወይም ደግሞ የመንፈስ ቅዱስ ዘመን ይባላል። በምን ተከፍቷል? በመንፈስ ቅዱስ መውረድ ተከፍቷል። ከዛ በፊት ምንድን ነበረ? 400 የጸጥታ ወይም ደግሞ የዝምታ በብሉይ ኪዳንና በአዲስ ኪዳን መካከል የነበረ እግዚአብሔር አልተናገረም ብለው የሚያምኑበት ግን እግዚአብሔር ከመናገር ያላቋረጠበት season ነበር። ያ season ተዘጋና ከዛ ምን ሆነ? በኢየሱስ ክርስቶስ መወለድ አማካኝነት የአዲስ ኪዳን ስብከት ተጀመረ። ኢየሱስ ክርስቶስ መጣ። ልክ ሐዋርያት ሥራ ምዕራፍ 2 ቁጥር 17 እና 18 ላይ ማን ወረደ? መንፈስ ቅዱስ ወረደ። ከዛ መንፈስ ቅዱስ ወርዶ አብሮን እየተጓዘ ነው። እስከ ምን ድረስ? እስከ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 15 እና 16 ድረስ። ምን ሲደረግ? ቤተ ክርስቲያን ምን ስታደርግ? ስትነጠቅ። ይሄ ዘመን የመንፈስ ቅዱስ ዘመን ይባላል። የመጨረሻው ዘመን ይባላል። ከዚህ በኋላ ምንድን ነው ያለው? ልክ ይሄ event ሲከሰት ወዲያውኑ 7 ዓመት የመከራው ዘመን ወይም ደግሞ የታላቁ መከራ ዘመን ይመጣል። ምንድነው ታላቁ መከራ ያደረገበት ምክንያት ብለን ስንነጋገር ትዝ ይላችኋል። ሁለት እይታዎች አሉ ብለን ተነጋግረናል። አንደኛው እይታ ማን ስለሌለበት ነው ብለናል። መንፈስ ቅዱስ የለበትም። በየትኛው? በዛ 7 ዓመት የመከራ ዘመን ተብሎ ይነገራል። ሁለተኛው ደግሞ ምንድነው የነገርኳችሁ? ቤተ ክርስቲያን ስለሌለችበት ነው። ምክንያቱም ቤተ ክርስቲያን ምን ታደርጋለች? ትነጠቃለች። እኔ ከሁለተኛው ጎራ ነኝ። ቤተ ክርስቲያን ስለሌለች ነው። ቤተ ክርስቲያን ብትኖር ቤተ ክርስቲያን ጋር አብሮ actively የሚሰራ ማን አለ? መንፈስ ቅዱስ አለ። አሁን በእናንተ ውስጥ ሆኖ የሚከለክል መንፈስ አለ ስለሚል እግዚአብሔር የተባረከ ይሁን። አሁን እኮ ይህንን የሚቀጥለው ሳምንት ትንሽ ነገር አሳያችኋለሁ። ስለ ይህን አልናገርም። ጌታ ይባረክ። የከልካይነት መንፈስ፣ እግዚአብሔር የተባረከ ይሁን። በእናንተ የሚሰራ የከልካይነት መንፈስ አንዱ በኤፌሶን በምንድን ነው በራእይ ምዕራፍ 2 ላይ የተነገረ ቃል ይሄ ነው። አንቲጳስ ይለዋል፣ ከልካይነት ይለዋል። ጌታ ይባረክ። መንፈሱ ሊሰራ ሲል አትሰራም የሚል መንፈስ፣ ግልሙትና ሊሰራ ሲል አትሰራም የሚል መንፈስ፣ አጋንንታዊ አሰራር ሊሰራ ሲል አትሰራም፣ ከልካይ መንፈስ ማን ውስጥ የሚሰራ? ቤተ ክርስቲያን ውስጥ የሚሰራ። እግዚአብሔር የተባረከ ይሁን። ይህን የሚቀጥለው ሳምንት አሳያችኋለሁ። ግን exactly ልክ ቤተ ክርስቲያን ስለምትነጠቅ ከዚህ በኋላ ያለው፣ ምክንያቱም መንፈስ ቅዱስ ሁል ጊዜ ጌታ ነው። የት ነው? እዚህ ምድር ላይ ነው። እግዚአብሔር የተባረከ ይሁን። ሁሉን የሚገዛ አምላክ ነው። ስለዚህ በሰባቱ የመከራ ዘመንም የሚድኑ ሰዎች አሉ። በጭንቅ ነው እንጂ የሚድኑ አሉ። በማን? በመንፈስ ቅዱስ እገዛ። እግዚአብሔር የተባረከ ይሁን። ቤተ ክርስቲያን ግን የት ጋር ነው የምትነጠቀው? ልክ ይሄኛው period ሲያልቅ ትነጠቃለች ቤተ ክርስቲያን። ጌታ ይባረክ። ስለዚህ የዓለም መጨረሻ ምልክቱ ምንድን ነው ብለው ጠየቁት። ኢየሱስም መልሶ እንዲህ አላቸው ይልና የመጀመሪያው ምንድን ነው ብለናል? የማሳት መንፈስ፣ confusion፣ delusion፣ completely ሰው ዝም ብሎ ስህተት በከፍተኛ ደረጃ ምድሪቷን መግዛት፣ ዓለምን መግዛት፣ የስህተት መንፈስ በከፍተኛ ደረጃ የሚሰራበት ዘመን ነው ብለን ትዝ ይላችሁ እንደሆነ ኢሳይያስ ምዕራፍ 5 ቁጥር 20 አንስተን አውርተን ነበረ። ጨለማውን ምን የሚል? ብርሃን ነው የሚል፣ ብርሃኑን ምን የሚል? ጨለማ ነው የሚል፣ መልካሙን ምን የሚል? መጥፎ፣ ክፉ፣ ክፉውን ደግሞ ምን የሚል? መጥፎ የሚል፣ ጣፋጩን ምን የሚል? መራራ የሚል፣ መራራውን ምን የሚል? ጣፋጭ የሚል confusion የሞላበት season ይመጣል። ኢሳይያስ ምዕራፍ 5 ቁጥር 20 ላይ እሱን አንስተን ስንነጋገር ነበር። በከፍተኛ ደረጃ ዓለም ላይ የሚንቀሳቀስ መንፈስ ምንድን ነው ካላችሁ፣ ማለት የትኛው መልካም ብለህ አድርገህ ምንድን ነው ይባላል? መጥፎ ነው። መጥፎ የሚባለው አስተሳሰብ ደግሞ ምንድን ነው? መልካም ነው። ጨለማው ምንድን ነው? ብርሃን ነው። ብርሃኑ ጨለማ ነው። ሊያዝ የማይቻል የስህተት መንፈስ generation አጠቃላይ ዓለምን የሚውጥበት season ነው። የአሳች መንፈስ በከፍተኛ ደረጃ የሰዎችን አእምሮ በትምህርት ቤት ሊሆን ይችላል። ደህና ናችሁ አይደል? ጌታ ኢየሱስ ይባርካችሁ። አሜን። ተባረኩ። በትምህርት ቤት ሊሆን ይችላል፣ በዶክተሮች ሊሆን ይችላል፣ በአዋቂዎች ሊሆን ይችላል፣ በ philosopher ኦች ሊሆን ይችላል፣ በተማሩ ሰዎች ሊሆን ይችላል። የስህተት መንፈስ ዓለምን ሙሉ ለሙሉ ምን ለማድረግ? Govern ለማድረግ የሚንቀሳቀስበት season ነው። ስለዚህ ልጆቻችንን ምን ማድረግ መቻል አለብን? በእግዚአብሔር ቃል መሰረት ትምህርት ቤት ልከህ ትምህርት ቤት እየተማሩ ነው ተብሎ አይቀመጥም ሰው። ሲመጡ ቤት ምን ማድረግ መቻል አለብን? ምን ተማርክ ብለህ ደግሞ የስህተቱን ሐሳብ ቤት ውስጥ ምን ማድረግ መቻል አለባችሁ? ማፍረስ መቻል አለባችሁ። ጌታ ኢየሱስ ይባርካችሁ። ተባረኩ። ነቅታችሁ ከሆነ አላውቅም፣ የሚታያችሁ ነገር ካለ አላውቅም። እኔ ግን ብዙ ተባረኩ። መነቃት አለበት። ትምህርት ቤት ላከ፣ እሺ ልጅን ልከ እየተማረ at the end of the day በሌላ መልክ ነው የሚመረቁት ከትምህርት ቤት ሲወጡ። ስለዚህ social media ው evil ነው ልጆቻችንን የሚያስተምርበት መንገድ፣ ትምህርት ቤቱ evil ነው ልጆቻችንን የሚያስተምርበት train የሚያደርግበት መንገድ፣ ጓደኛ evil ነው፣ እንትን evil ነው። ሊያቀናህ የሚችለው ነገር ብቻ the only thing ምንድን ነው ካላችሁ የእግዚአብሔር ቃል ብቻ ነው። እግዚአብሔር የተባረከ። ንጹህ የሆነውን ተንኮል የሌለበትን፣ እግዚአብሔር የተባረከ ይሁን። የቃሉን ወተት ተመኙ የሚለው መጽሐፍ ቅዱስ ለዚህ ነው። ልንታመንበት የምንችል የእግዚአብሔር ቃል ብቻ ነው። ጮክ በሉና አሜን በሉ። ሌላ ማምለጫ የላችሁም። ስለዚህ አንዳንድ ሃይማኖታዊ ልምምዶቻችሁን ጣሉና እግዚአብሔር ቃል ላይ ተጣበቁ። ጌታ ኢየሱስ ይባርካችሁ።
አሜን።
ካኮረፋችሁም አኩርፉ። ልጆቻችሁን ቁጭ አድርጋችሁ እስቲ እንማር፣ መጽሐፍ ቅዱስ እንማር፣ መጽሐፍ ቅዱስ እስቲ ቁጭ በሉ። መጽሐፍ ቅዱስ ምንም መንገድ ሊኖረው ይችላል። ምንም አይነት method ሊኖራችሁ ይችላል። ትዳራችሁ ላይ ቁጭ በሉ። እግዚአብሔር የተባረከው። ኑሯችሁ ላይ ቁጭ በሉ። እናንተ ካልሰራችሁ ማን እየሰራ ነው? Definitely አጋንንት እየሰራ ነው። ይሄን ማወቅ መቻል አለባችሁ። የአንቲፓስ መንፈስ፣ የከልካይ መንፈስ ማለት ይሄ ነው።
ቁጭ ብለህ ቤትህ አንተ የቤትህ ራስ ነህ። እግዚአብሔር የተባረከ ይሁን። ስለዚህ ግዴታ ምን መሆን አለበት? የእግዚአብሔር ቃል ቤታችሁ ላይ መነገር መቻል አለበት። ህይወታችሁ ላይ መነገር አለበት። ምክንያቱም ብዙዎች እያየናቸው እግዚአብሔር ቃልን እንደ ተራ ነገር አስበው ጥለውት ሄደዋል። እያየን እኮ። ለዚህ ነው ኢየሱስም ማንም እንዳያስታችሁ watch out፣ watch out ማለት ተጠንቀቁ ማለት vigilant ሁኑ፣ ንቁ፣ መንቃት ያስፈልጋል፣ መነሳት ያስፈልጋል። እግዚአብሔር የተባረከ ይሁን። ለዚህ ነው የዚህ ዓለም አሁን ሁሉ ነገር evil ውስጡ አለበት። ሁሉ ነገር። የህፃናት ፊልም ከፍታችሁ ታውቃላችሁ? እኔ ልጅ ስላለኝ ቤቴ ይከፍታሉ እና ቁጭ ብዬ አያለሁ አንዳንድ ጊዜ የህፃናት ፊልም ውስጥ። ተባረኩ፣ አልጠራውም። በቃ ንቁ። ባጭር ቃል evil already ገብቷል። በእያንዳንዱ የህይወት አቅጣጫ ላይ በተቻላቸው መጠን ምን እያደረጉ ነው መሰላችሁ? እየከተቱበት ነው። ያንን ማለት በእንትን የተጠቀለለ ውስጡ ግን ምንድን ነው? ሞት ያለበት፣ ሬት የሆነ፣ ክፉ ሀሳብ ያለበትን ነገር በተቻላቸው መጠን የህፃናት ፊልም ውስጥ፣ የአዋቂ ፊልም ውስጥ፣ የእንትን ኑሮ ውስጥ፣ የእንትን አስተሳሰብ ውስጥ በተቻላቸው መጠን። ለምንድን ነው? የዚህ ዓለም ገዢ ጥቂት ጊዜ እንዳለው አውቆ በከፍተኛ ቁጣና ጉልበት ምን እያደረገ ያለበት ጊዜ ነው? እየሰራ ያለበት ጊዜ ነው። ስለዚህ ክርስቲያን ምን ማድረግ መቻል አለብን? መንቃት መቻል አለብን። ቤተ ክርስቲያን fervent መሆን አለባት። ቤተ ክርስቲያን ስትመጡ ጌታ ይባረክ። ተጠንቀቁ። በጣም watch out። ተጠንቀቁ የሚለው ቃል normal አይደለም። ዝም ብሎ በ normal እንዳትወስዱት። ተጠንቀቁ፣ ጥንቃቄ። እግዚአብሔር የተባረከ ይሁን።
አሜን።
ብዙዎች ይሄ የስህተት መንፈስ የሚያስቡት ዓለም ላይ ብቻ እንዳለ ነው የሚያስቡት። ይሄ የስህተት መንፈስ የሚገርማችሁ ነገር እግሩን ቀጥታ አቅንቶ ወዴት ይመጣል ነው የሚለን? ወደ ቤተ ክርስቲያን ይመጣል። እኛ safe ነን ብለን የምናስበው የት ነው? ቤተ ክርስቲያን ዛሬ እኛ በቃ safe እኮ ነው ማለት ቤተ ክርስቲያን ከመጣ ምን ይነካል? ያው እንትናም ተበላለህ፣ እንትናም ተበላለህ፣ እንትና እንዳውም ይባረራል እንጂ። ኢየሱስ ግን እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ምን ያደርጋሉ? ያስታሉ። የት? ቤተ ክርስቲያን ውስጥ። እኛ safe የመሰለን እኮ ቤተ ክርስቲያን ነበረ። እንደውም አሁን በከፍተኛ ደረጃ ትልቁ አሰራር የገባው የት ነው ካላችሁ ቤተ ክርስቲያን ውስጥ ነው። ለዚህ ነው ቤተ ክርስቲያን ባለፈው ሳምንት የነገርኳችሁ ባለብዙ መልክ ነች። ስለዚህ ኢየሱስን የምትመስለው ጋር ብቻ ነው መኬድ ያለበት። ተባረኩ። ይህንን ብለዋል ብላችሁ ደግሞ እንዳታያይዙኝ ነገር። እኔ ክርስቶስ ነኝ እያሉ በምኔ? በስሜ። እኛ እኮ ማለት ኢየሱስ የተጠራበት ቦታ አሁን ምን ይነካል? ደህና ናችሁ አይደል? ምን ይነካል? እንደዛ ለምናስበው ያው ቆይ ስሙ እኮ በማይክ ይባላል እኮ እና ምን ችግር ሰላም ነው። ሰላም አይደለም። ኢየሱስ ነው የነገረን። ለዚህ ነው መንቃት የሚያስፈልገው። ለዚህ ነው ቅዱሳን በእግዚአብሔር ቃል ላይ የተመሰረተ ሕይወት ሊኖራችሁ የሚገባው። ለዚህ ነው መጽሐፍ ቅዱስ እኮ ትንቢትን እንኳን በምን? በእግዚአብሔር ቃል መሰረት ምን አድርጉ? መርምሩ የሚለን። የመመርመር አለበት። የሚመረምር ማንነት ሊኖረን ይገባል። ዝም ብለን እንደ እንትን የተነዳን የምንሄድበት ዘመን ማብቃት አለበት። ምክንያቱም የትኛውም ቦታ የአጋንንት የዚህ ዓለም ገዢ ሐሳብ ሊፈጸምበት የሚችልበት opportunity በጣም አለ። ቤተክርስቲያን እንትን አሳያችኋል። ትምህርት ቤት እንትኑም ሊኖረው ይችላል። እየተጠራጠራችሁ ኑሩ እያልኩኝ አይደለም። ሁሉም ነገር በጭንቀት ኑሩ አይደለም። ጌታ ይባረክ። ጌታ ጠባቂያችን ነው። ግን ምን ማድረግ ያስፈልጋል? Evil ን ለይቶ ደግሞ ማወቅ ያስፈልጋል። ጌታ ይባረክ። ይሄ አስተሳሰብ ደግሞ ቀጥታ የትም ይገባል እያለ ነው ኢየሱስ የተናገረ። ቤተ ክርስቲያን ይገባል። ምን ብሎ? እኔ ምንድን ነኝ? ክርስቶስ ነኝ። ክርስቶስ የሚለውን ሀሳብ ባለፈው define ስናደርግ ትዝ ይላችኋል። እኔ ክርስቶስ ነኝ እያሉ በምኔ? በስሜ። ክርስቶስ የሚለው ሀሳብ የግሪኩ ቃል ክርስቶስ የሚለውን ትርጉም የተቀባ ብሎ ነው define የሚያደርገው። እኔ ምን ያደረግኩ ነኝ? የተቀባው ነኝ የሚለን ሰው ብዛቱ በተለይ ደግሞ በዚህ ዘመን እናንተ አልሰማችሁም። እናንተ ጥሩ ሰዎች ናችሁ። ጌታ የተባረከ። የተቀባው ነኝ ይላችኋል። እንደዚህ ያደርግና ፎቶ ይነሳል፣ ወይም ደግሞ እንደዚህ ያደርግና ፎቶ ይነሳል፣ ወይም ደግሞ የሆነ ነገር ያሳያችኋል። ብቻ ግን ምንድን ነኝ እያለ ያለው እንደዛ። እናንተ የምታስቡት አንድ ቀሚስ የለበሰ ሰው እኔ ክርስቶስ ነኝ እያለ እንደሚመጣ ነው። አይደለም። አሰራሩ የረቀቀ ነው፣ የረቀቀ ነው። እኔ የተቀባው ነኝ። እኔ እኮ special anointing አለኝ።
ብሎ ነው ሰው የሚጠራው። ለዚህ ነው ቤተ ክርስቲያን መልኳን መመርመር ያለባት። ቤተ ክርስቲያን አሰራሩን፣ የዚህ ዘመን ቤተ ክርስቲያን ወይም ደግሞ የስህተት ዘመን ቤተ ክርስቲያን አንዱ መለያዋ ምንድን ነው ከተባለ በጣም ዓለማዊ ነገር reflect ታደርጋለች በከፍተኛ ደረጃ። በቃ አለባበስ ነው በከፍተኛ ደረጃ። ተባረኩ። መልበስ እኔ አልቃ ችግር የለም፣ ጌታ ይባረክ። አለባበስ ነው። የጫማችን ደህና ናቸው አይደል? ቀጥል። ተባረኩ። ያው እንትን ነው ለመናገር ያክል ነው። እግዚአብሔር የተባረከ፣ ጌታ ኢየሱስ ይባርካችሁ። ስለዚህ በቃ ማለት እዚህ ጋር የሚለጠፈው የኔ ስም ነው፣ እዛ ጋር የሚለጠፈው የኔ ፎቶ ነው፣ እዚህ ጋር የሚለጠፈው ቀይ ለብሼ ነው፣ እዚህ ቢጫ ለብሼ ነው ማለት እኔ ከሌለሁበት ዓለማዊነትን በከፍተኛ ደረጃ reflect ታዲያ ስጨምቋት ቤተ ክርስቲያን በከፍተኛ ደረጃ ዓለምን ነው የምታሳያችሁ። ኢየሱስን ሳይሆን አሳይታ የምትጋብዛችሁ ሰውን አሳይታ ነው የምትጋብዛችሁ። የዚህ ዘመን ቤተ ክርስቲያን ዓለማዊ ቤተ ክርስቲያን ወይም ደግሞ የዚህ ዘመን ቤተ ክርስቲያን የመጨረሻው ዘመን የስህተት ሐሳብ reflect የምታደርግ ቤተ ክርስቲያን፣ ተመለሱ፣ ንቁ። እግዚአብሔር የተባረከ ይሁን። ምክንያቱም ቤተ ክርስቲያን ውስጥ እኔ ምን ያደረግኩ ነኝ የተቀባው ነኝ ብለው በምኔ ይመጣሉ ነው የሚለው። በስሜ። አንድ አይደለም፣ ሁለት አይደለም። መጽሐፍ ቅዱስ የሚለው አይታችሁታል። መጽሐፍ ቅዱስ ብትይዙ አሁን ምን አለበት? ተባረኩ። ጌታ ኢየሱስ ይባርካችሁ። በስሜ ምን ያደርጋሉ ነው የሚለው? ይመጣሉ። በጣም ብዙ ናቸው። ምንም የቃል መሰረት የላቸው። እግዚአብሔር ቃል አይደለም መሰረቱ። የቤተ ክርስቲያን አምዱም መሰረቱ ምንድን ነው? እውነት የእግዚአብሔር ቃል ነው። ጳውሎስ ለጢሞቴዎስ የነገረው የእግዚአብሔር ቤት አምዱም መሰረቱ ምንድን ነው? የእግዚአብሔር ቃል ነው። ከእግዚአብሔር ቃሉ ሐሳብ ውጪ መሟገት መቻል አለባችሁ። No! ቤተ ክርስቲያን ውስጥ መታየት ያለበት ማን ነው? ኢየሱስ ነው። ጮክ በሉና እስቲ ኢየሱስ በሉ። በቃ ዓለማዊነትን በከፍተኛ ደረጃ ትንሽ መንቃት አያስፈልግም እንዴ? ምንድን እንትን እናንተ አሁን ከጊዜው የተነሳ ምክንያቱም ብዙዎቻችሁን ባላቃችሁም ያዋቃችኋል። ጌታ ኢየሱስ ይባርካችሁ። ተባረኩ። ነቃ ነቃ ማለት ያስፈልጋል። No, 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 over my dead body ኢየሱስ ካልሆነ ሌላ አይሰበክም መባል የለበትም። መንቃት የለብንም። ሰይፍ መያዝ የለብንም። ሰይፍ ማለት የቃሉ ሰይፍ ማለት ነው። እግዚአብሔር የተባለ no, no፣ ኢየሱስ ነው መድኃኒቱ፣ ኢየሱስ ነው መፍትሄው፣ ኢየሱስ ነው። እንዴት ሰው ይሰበካል? እንዴት እዚህ ጋር ፎቶ የተለጠፈበት ቤት ገብተህ ኢየሱስን እያመለኩ ነው እንዴት ይባላል? በቃ እናገራለሁ። ቤተ ክርስቲያን ተብሎ የሰውየው ፎቶ ከተለጠፈበት የክርስቶስ ቤተ ክርስቲያን አይደለችም። አራት ነጥብ።
አሜን።
እግዚአብሔር የተባረከ። በቃ ስሙ። እግዚአብሔር የተባረከ ይሁን። ቤተ ክርስቲያን ተብሎ የሰውየው ፎቶ ደጅም ላይ ይሁን መድረክ ላይ ይሁን በር ላይ ይሁን ከተለጠፈ የኢየሱስ ቤተ ክርስቲያን አይደለችም። ይሄንን የለጠፈ አገልጋይ ነኝ የሚል ሰው ማፈር አለበት። በቃ መታፈር አለበት። እንዴት ኢየሱስን እንሰብካለን ብለህ ፎቶን ትለጥፋለህ? እንዴት ኢየሱስን እሰብካለሁ ብለህ አንተም ፎቶ በግራና በቀኝ ለሕዝብ ታሳያለህ? የጤነኝነት ነው እንዴ? መመለስ ያስፈልጋል። ደግሞ እኛም ደግሞ compromise አድርገናል። ቤተ ክርስቲያን የመጨረሻዋ ዘመን አንዱ አቅሟ ምንድን ነው ካላችሁኝ፣ ኢየሱስ እያለች እያታለለች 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 ሰውን ወዴት እየወሰደችው ነው መሰላችሁ? ስሙ፣ ጌታ ኢየሱስ ይባርካችሁ። ወደ ሰው አምልኮ እየወሰደችው ነው። እየተሰገደ ያለው ለማን ነው? ለሰው ነው እየተሰገደ ያለው ማለት ለጊዜ ለጌታ እኮ ነው የምትሰግደው፣ ዝም ብለህ ስገድ ይባላል። እና ደግሞ ስግደትም ሲቀበል እኮ ምንም ችግር እኮ የለበትም። እናንተ ትንሽ ቅንጣት ታክል አይሰማውም። ተባረኩ፣ ተባረኩ። አንድ ሳምንት ነች የቀረችኝ፣ ያው ሰብኬ ጌታ ኢየሱስ ይባርካችሁ። የመጨረሻዋ ዘመን ቤተ ክርስቲያን አንዱ መገለጫዋ ይሄ ነው። ቀስ እያለች ሰውን እየወሰደችው ከዓለማዊነት ማባበል፣ መኪናና ቤት እንትን ምናምን ቢኖር ምን ችግር አለ? ግን መሰረቱ እሱ አይደለም እኮ። የዳንበት መሰረት እሱ ነው እንዴ? ጌታ እኮ እንትን እሰጥሃለሁ ምናምን እኮ አይደለም። No, no፣ አይደለም። ኢየሱስም ለዚህ ነው እኮ የተናገረው። ስማችሁ በየት በሕይወት መዝገብ ስለተጻፈ በዚህ ደስ ይበላችሁ። አጋንንት እንኳን ታዘዘልን፣ እሱ እንኳን መሰረት ሊሆን አይችልም። መሰረት ሊሆን የሚችለው በሰማዩ መዝገብ ምናችን ስለተጻፈ፣ ስማችን ክርስቲያን ስለተባልን። ሃሌሉያ።
So happy። ጌታ የተባረከ ይሁን።
አሜን።
እግዚአብሔር የተባረከ ይሁን። ጌታ የቃሉ ሰባኪ ስላደረገኝ በዚህ ዘመን በጣም ነው ደስተኛ ደስተኛ ነኝ። በቃ እንኳን ስቼ አልተገኘው ጌታ ባርከዋል።
አሜን።
ሃሌሉያ።
አሜን።
No ተመለሱ፣ ቅዱሳን ተመለሱ፣ ክርስቲያን ተመለሱ። የሰው አምልኮ ያለበት ቦታ ጌታ የለበትም። እንዴት ሰው እየተመለከ ሰው ጌታን እያመለክን ነው ይባላል? አይባልም። አይባልም። በቃ አይባልም። ከዛ ውጪ የመጨረሻው ዘመን ቤተክርስቲያን special ጌታ የሌለባት፣ ዓለማዊ አስተሳሰብ reflect የሚያደርግባት፣ አንዱ ማንነቷ በጣም በከፍተኛ ደረጃ ኢየሱስ ሳይሆን motivational preaching በጣም የሚበዛባት ቤተክርስቲያን። Motivation ትጠረምሳለህ፣ ትበዛለህ። መጠርመስ ችግር አለ እንዴ? ኧረ ችግር የለውም። ጌታ ኢየሱስ ይባርካችሁ። እኔ እንደው ጠርምሳችሁ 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 ሰማይ ባያችሁ ደስ ይለኛል። በእውነት እኮ ነው፣ ጌታ ምስክሬ ነው። ግን motivational ሁሌ በእንትን ስብከቱ ሁሉ ኢየሱስ የሌለበት ዝም ብሎ motivate በቃ እንትን ትሆናለህ እኮ፣ እንትን ትበዛለህ እኮ፣ እንትን ታደርጋለህ እኮ፣ ሰው ተኮር ስብከት ቤተ ክርስቲያን ውስጥ፣ ቤተ ክርስቲያን ውስጥ ኢየሱስ ተኮር ስብከት። ምን ያለ ኢየሱስ፣ ኢየሱስ በሉ።
ኢየሱስ።
ሁላችሁም ኢየሱስ በሉ።
ኢየሱስ።
ቤታችሁ ገብታችሁ ኢየሱስ ተኮር ኑሮ ደስ አይልም? ስራችሁ መካከል ይሄ እኮ ኢየሱስ ኢየሱስን የሚሸት ማንነት እኮ ነው ያለው። እቺ እኮ ኢየሱስ ነች። በቃ ኢየሱስ ማለት ምንም የማይበረዝ። ወይ እግዚአብሔር የተባረከ ይሁን። ኢየሱስ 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 የሚል ኢየሱስ ተኮር። ለዚህ ነው ኢየሱስ ክርስቶስን ይሄ የስህተት መንፈስ እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ምን ያደርጋሉ? ያስታሉ። ደግሞ በጣም የሚገርመው ነገር እዚህ የሚሳትበት ቦታ ላይ በጣም ብዙዎች ይስታሉ፣ ይሄዳሉ፣ አብረዋቸው ይነጉዳሉ። ብዙዎች የሚለውን ሐሳብ ባለፈው ሳምንት ስነግራችሁ ትዝ ይላችኋል። አንደኛ በቁጥርም ምን ብዙዎች፣ ሁለተኛ ነገር figure የሆኑ ሰዎችም እንደ አይን የምናያቸው፣ እንዴ እከሌም እኮ የት ነው? እዛው ነው። እከሊትም እኮ ያቺ ማለት እከሊት ነች፣ እዛው ነች። አይ እነሱ እዛ ካሉ ታዲያ ምንድን ነው እዚህ የምንሰራው ተብሎ ይሄ ኢየሱስ ክርስቶስ በዚህ ትንቢታዊ መንገድ ላይ ስትሄዱ የምታያቸው ማንነቶች ብሎ የተናገረበት እውነታ ነው። ከዛ ሶስተኛው ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ ደግሞ ምን አታድርጉ፣ አትደንግጡ። በጣም በከፍተኛ ደረጃ በዚህ ዘመን እየተነገረ ያለው ሐሳብ ምንድን ነው ካላችሁ ጦርና የጦር ወሬ ነው ዓለምን እየሞላ ያለው። አንዳንዱ በጦር መካከል በጦርነት መካከል ነው ያለው። ማለት እዛ hot situation ውስጥ ነው ያለው። እዚህ ጋር ጥይት ሲተኮስበት፣ እዚህ ጋር መድፍ ሲተኮስበት፣ እዚህ ጋር እንትን ሲባልበት፣ እዚህ ጋር የሆነ ነገር ሲወድቅ፣ እዚህ ጋር የሆነ ሰው ሲሞት፣ መሀል ውስጥ ነው ያለው። እዛው መካከል በጣም አያስደነግጥም? አያሸብርም? በጣም እኮ የሚያስደነግጥ ነገር። ደህና ናችሁ አይደል? ጌታ ኢየሱስ ይባርካችሁ። ደህንነታችሁ ነው ዋናው ጥሩ ነገር። እኔ እቀጥላለሁ። መሀል ሆኖ ጦርነት በግራና በቀኝ፣ እዚህ መድፍ ሲተኮስ፣ እዚህ ጥይት፣ እዚህ ፈንጂ ሲተኮስ፣ እዚህ ሰው ሲሞት፣ እዚህ የሆነ ነገር ሲሆን ማየት በጣም አስደንጋጭና አሰቃቂ ነገር ነው። ጦርንም አጠገባችሁ ሁሉ ነገር ሲሆን ማየት፣ ከሱ ባለፈ ደግሞ መካከሉ ባትሆኑ ምንድን ነው የሚለው? የጦር ራሱ ወሬ። አሁን እናንተ ጦር መካከል ናችሁ እንዴ? አይደለሽ? ግን ብዙዎቻችን ምን አድርገናል? የጦር ወሬው በራሱ ምን አድርጎናል? አንቀጥቅጦናል። እዚህም ወሬው እሱ፣ ቤትም ተገብቶ እሱ ወሬው እሱ፣ ስራ ቦታ ተገብቶ ወሬው እሱ ነው። Already ጦር መኖር፣ በጦር መካከል መኖር አንድ ሌላ ጭንቅና ጦርነት ነው። የጦር ወሬው ደግሞ ያለበት ቦታ መቀመጥ ምንድን ነው? ይኸው መጽሐፍ ቅዱስ ስለሚናገር ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ ተጠበቁ የሚለው ሐሳብ ከምታዩት ደግሞ ከምትሰሙት መጠበቅ ያስፈልጋል። ተጠበቁ ግን ምን እንዳታረጉ? እንዳትደነግጡ። ጦር፣ የጦር ወሬ የሚለውን ሐሳብ ሉቃስ ምዕራፍ 21 ቁጥር 9 ላይ፣ ሉቃስ ምዕራፍ 21 ቁጥር 9፣ ምክንያቱም ሉቃስም በሚገባ ይህንኑ ሐሳብ ነው ያስቀመጠው። ጦርና ምን ብሎ ይናገረዋል? ሁከት። ጦርና ሁከትንም በሰማችሁ ጊዜ፣ የጦር ወሬ የሚለውን በሁከት ይተካዋል። በሰማችሁ ጊዜ አትደንግጡ። ይህ አስቀድሞ ይሆን ዘንድ ምንድን ነው ይላል? ግድ ነውና፣ ነገር ግን መጨረሻ ወዲያው አይሆንም ብሎ ይናገራል። ጦርና ሁከት ብሎ ነው የሚናገረው። ሁከት የሚለውን ሐሳብ እንግሊዘኛው revolution ነው የሚለው። Revolution፣ የአረብ revolution ሰምታችሁ ታውቃላችሁ? የሲሪያ revolution፣ ሌላ ምንድን ነው? እኛ ሀገር እንኳን የለም። ደህና ናችሁ አይደል? ተባረኩ። ለእኛ ሀገር እኔ አላወራም። Revolution ስም ይሰጠዋል። Everywhere የእንትን revolution፣ የእንትን revolution እየተባለ ሰምታችኋል። ወሬው በከፍተኛ ደረጃ everywhere ሁከት mass የሆነ አሜሪካም ሀገር everywhere ዓለም ላይ በከፍተኛ ደረጃ ምንድን ነው በጣም እየተነገረ ያለው ካላችሁኝ፣ አሁን በዓለም ላይ ሁከት ወይም ደግሞ revolution፣ everywhere revolution፣ everywhere የእንትን revolution፣ የእንትን revolution። እኛም ሀገር አለ አይደል? አንዳንድ የሚባሉ revolution ኖች አሉ አይደል? ደህና ናችሁ? አሜን። ጦርነትና የጦር ፖለቲካ ውስጥ የለሁበትም። ጌታ ይባረክ። እኔ ወንጌል ሰባኪ የሚባሉ እንቅስቃሴዎች በከፍተኛ ደረጃ ይመጣሉ። ይሄ ሊሆን ግድ ነው። ይህ ሊሆን ግድ ነው። ስለዚህ ተጠበቁ ይልና ከዛ በኋላ ግን ምን አታድርጉ ነው የሚለው? አትደንግጡ፣ ፍርሃት ውስጥ አትግቡ፣ ወይም ደግሞ terrorized አትሁኑ። ዳሩ ግን መጨረሻው ገና ነውና ገና ነው። ከዛ በኋላ የሚቀጥለው ምንድን ነው ብሎ ነው የሚናገረው? ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳሉና ከዛ ራብና ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያዎች ናቸው። የሚቀጥለው ምልክት ብሎ ኢየሱስ ክርስቶስ የተናገረው ሕዝብ በምን ላይ? በሕዝብ ላይ። ከዛ ደግሞ መንግስትም ደግሞ በምን ላይ? በመንግስት ላይ ይነሳሉ ብሎ ይናገራል። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ የሚለውን ሐሳብ፣ መንግስት በመንግስት ላይ ማለት የሆነ መርህና ideology የያዘ የሆነ አካል በሌላኛው መርህና ideology የያዘ አካል ላይ ተነስቶ ይሄኛው ይሄኛው ምን ካላደረኩኝ፣ ካላሸነፍኩኝ የሚባልበት ስብከት ማለት ነው። እኔ የበላይ ነኝ፣ የኔ ideology ነው መብለጥ ያለበት፣ ስለዚህ አንተ ለዚህ ideology ምን ማድረግ አለብህ? መገዛት አለብህ የሚል ሐሳብ ይዘው ይነሳሉ። ከ ideology ግን ባልተናነሰ ሁኔታ ምን በምንድን ላይ ነው የሚለው? ህዝብ በህዝብ ላይ ደግሞ ይነሳል። ህዝብ በህዝብ ላይ የሚለው ሐሳብ አንድ ዘር በአንድ ዘር ላይ ማለት ነው። ኤትኖስ ነው የሚለው የግሪኩ ቃል። ህዝብ በህዝብ ላይ የሚለው አንድ ዘር በአንደኛው ዘር ላይ። ሁቲና ቱትሲ ትዝ ይላችኋል? የቅርብ ዘመን እኮ ታሪክ ነው። ደህና ናችሁ አይደል? አልጠራም ሌላ እኔ። ጌታ ኢየሱስ ይባርካችሁ። እኔ አልጠራም። እኔ እንደሆነ አልጠራም። ቅርብ ሀገር ብዙ ምሳሌዎች አሉ አይደል? ደህና ናችሁ አይደል? ከእኔ ጋር ናችሁ። አልጠራም። ሁቲና ቱትሲ፣ ይሄኛው ዘር ተነስቶ ይሄኛው ምን ካላረኩኝ፣ ካላጠፋሁት መጥፋት አለበት። በቃ መጥፋት አለበት። ለምን? እኔ እንጃ።
ህዝብ በህዝብ ላይ ምን ያደርጋል? ይነሳል። ዘር በዘር ላይ ይነሳል። የዘር ልዩነቱ የምን ሊሆን ይችላል? የቀለም ሊሆን ይችላል። የሃይማኖት ሊሆን ይችላል። የአስተሳሰብ ሊሆን ይችላል። የምን አላቅም እኔ ብቻ የመጨረሻው ዘመን ግን ምንድን ነው? ምልክት ነው። በዚህ ትንቢታዊ መንገድ ላይ ስንሄድ የቱ ጋር ነን ያለ ነው የሚለውን ሀሳብ ለማወቅ ነው እኛ መጽሐፍ ቅዱስ እያጠናን ያለ ነው። ጌታ ኢየሱስ ይባርካል።
አሜን።
ግድ ነውና ህዝብ በህዝብ ላይ መንግስትም በመንግስት ላይ ይነሳሉና ከዛ ምን ይሆናል ነው የሚለው፣ ራብም ከዛ ቸነፈርም ከዛ የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ ግን ምንድን ናቸው? የምጣር መጀመሪያ። የምጣር መጀመሪያ ታውቃላችሁ? ብዙ ሰው አያውቅም። የምጣር መጀመሪያ ምንድን ነው መሰላችሁ? ምጥ ምናልባት አንዳንድ ምልክቶችን ከአንድ ወርም በፊት ሊሰጥ ይችላል። እዚች ጋር ቆረጠኝ የሚባል ድምፅ ሰጣችሁ ታውቃላችሁ? አንዳንዶቻችሁ አታውቁም። ተባረኩ። እዚች ጋር ቆረጠኝ ትንሽ ስሜት አለኝ። መቼ? ከአንድ ወር በፊት። የምጣር መጀመሪያ የሚባለው እሱ ከአንድ ወር ከምናምን በፊት እዚች ጋር የሆነች ስሜት ይሰማኝ፣ ቆረጥ ቆረጥ ያደርገኛል። አንድ ወር በፊት ምንድን ነው? ገና እኮ ስንት ወር ላይ ነሽ? ገና ስምንተኛ ወር ላይ። አይ ዝም ብለሽ ነሽ እባክሽ። አይ የምጣር መጀመሪያ ነው ይሄ። እዚች ጋር ይቆርጣል፣ እዚች ጋር ይቆርጣል። ለወንድ አይቆርጥም፣ ያው ለሴት ነው የሚቆርጠው። ደህና ናት፣ ጌታ ኢየሱስ። እዚች ጋር ይቆርጣል፣ እዚች ጋር ቆረጠኝ ይባላል። ባለቤቴ ስትለኝ ነበር እና እዚች ጋር ይሰማኛል፣ እዚች ጋር ይሰማኛል። አንዳንዴ ደንገጥ ብለን እንትን ጋር እንሄዳለን፣ ዶክተር ጋር። ዶክተር አይ እናንተ ደግሞ ገና ነው፣ ሂዱ፣ ረጋ በሉ፣ ገና አንድ ወር እሺ። እና ኢየሱስም እየተናገረ ያለው exactly ይህንን። አቤት የኔ ጌታ፣ ጌታ ይባረክ። ስሜቱ እኮ እየተሰማን ነው፣ ገና ነው። ይሄ ምንድን ነው? የምጣር መጀመሪያ ነው። ምን? ረሃብ፣ ቸነፈር፣ የምድርም መናወጥ። ረሃብ ማለት የማንኛውም ነገር እጥረት ማለት ነው። የማንኛውም ነገር፣ ምግብ እንዳታስብ፣ ምግብ ብቻ እንዳታስብ። የማንኛውም ነገር በኢኮኖሚ እጥረት ሊሆን ይችላል፣ በእንትን የነዳጅ እጥረት ሊሆን ይችላል፣ የመድኃኒት እጥረት ሊሆን ይችላል፣ የእንትን እጥረት ሊሆን ይችላል። የዘይት እኛ ሀገር ደግሞ በከፍተኛ ደረጃ ዘይት ሲባል ነበር። የእንትን እጥረት፣ የማንኛውም ነገር እጥረት ብቻ ምድሪቷን ምን እያደረገ ይመጣል? እየከበባት፣ እየከበባት፣ እየከበባት ምድርን ምን እያደረጋት? እያስጨነቃት ይመጣል። እጥረቱ ብቻ ሳይሆን አብሮ ተያይዞ ግን ምን ይመጣል ብሎ ነው የሚነግረን? ቸነፈር ይመጣል ይላል። ቸነፈር የሚለውን በሽታ ማለት ነው። ይህ ቸነፈር የሚለው ሀሳብ ምድሪቷ ላይ የነበሩ በሽታዎች እንደገና አቅም አግኝተው፣ ድሮ እኮ የነበሩ ግን አሁን ምን ያደረጉ ጠፍተዋል ተብሎ የታሰቡ በሽታዎች እንደገና አቅም አግኝተው ምን ማድረግ ምድሪቷን ማስጨነቅ ይጀምራሉ። አዳዲስ በሽታዎች ደግሞ በከፍተኛ ደረጃ ምን እያደረጉ ይመጣሉ? እየተነሱ ይመጣል። ቸነፈር የሚለው ሀሳብ እሱ ነው። ድሮ በሽታዎች፣ የጠፉ በሽታዎች አቅም አግኝተው እንደገና መነሳት፣ ከዛ ደግሞ አዳዲስ በሽታዎች ምድሪቷን ምን ማድረግ ማስጨነቅ። ያው አሁን ኮሮና በጣም የሚገርማችሁ ነገር ያው ጌታ ኢየሱስ በሚያውቀው እግዚአብሔር ምስክሬ ነው። አጠገቤ የሚያገለግሉ ሰዎች አሉ። ኮሮና ከመግባቱ በፊት የመጨረሻ ስብከቴ አዳራሽ ከመልቀቃችን በፊት የሰበኩት ስብከቴ ነው። አዳዲስ በሽታዎች መነሳት ብዬ በሕያው እግዚአብሔር ፊት በማገለግለው ፊት ነው የምነግራችሁ። አጠገቤ ያሉ ሰዎች ምስክሮች አሉ። ኮሮና ሳይገባ ገና ኮሮና የሚባል ነገር ሳይታወቅ ይህን ትምህርት አስተምሬ አዳዲስ በሽታዎች መነሳት የመጨረሻ ስብከቴ እንደውም ነበር። ማለት ትንቢት ተናግሬ ያለው እያልኳችሁ አይደለም። ትንቢት አይደለም። መጽሐፍ ስንመረምር ግን ምን አለ? እውነቱ አለ። ጌታ ኢየሱስ ይባርካችሁ። ምንም ትንቢት አልተናገርኩም። ትንቢት አይደለም። ትንቢት አይደለም። በራሱ ኢየሱስ የተናገረውን ትንቢት ምን አደረግን? አንብበን ተረዳን። በቃ አለቀ። እግዚአብሔር የተባረከ ይሁን እንጂ ምንም ትንቢት አስቀድሞ ደግሞ ተናግሮ ነበረ። ይሄው አንድ ነቢይ ተገኝቷል ብላችሁ ደግሞ ነገር ይዛችሁ ወደ እንትን እንዳትሄዱ። አይደለም። በቃ መጽሐፍ ስንመረምር የተነገረ ትንቢት አገኘን። ማን የተናገረው? ራሱ የህይወታችን የእምነታችን ጀማሪና ክርስቶስን ተመልከቱ አለ የሚለው ተበቃ ከፊታችን። እስቲ ለእግዚአብሔር ክብር እልልታና ምስጋና ያላችሁ እግዚአብሔር የተባረከ። ሃሌሉያ። ራሱ ኢየሱስ የተናገረው ትንቢት።
አሜን።
በቃ አለቀ። ከሌ እኮ እንዴት አልተናገርክም ትንቢት ስለምኑ ኮሮና ይገባል ብለህ በቃ ምን ያስፈለገ? ማቴዎስ ምዕራፍ 24 ይኸው በግልጽ አስቀምጦላችሁ የለ እንዴ? የምን እንትና ማሳደድ ነው? ተው፣ መጽሐፍ ቅዱስን መርምሩ። ጌታ ይባረክ። በመጨረሻው ስብከታችን ይህን ተናግረን ኮሮና መጣ፣ ከአዳራሽ ለቀን ወጣ። ትዝ ይለኛል። ይሄ ነበር የመጨረሻ ትምህርታችን። ቸነፈር ብሎ ኢየሱስ ክርስቶስ አስቀምጦታል። ይሄ አዳዲስ በሽታዎችን መነሳት፣ ይሄ አሁን አንዴ ዴልታ፣ አንዴ ኦሚክሮን፣ አንዴ ደግሞ ምንድን ነው የተባለ፣ አሁን ደግሞ ሌላኛ እየመጣ ነው አሉ። ይመጣል። መጽሐፍ ቅዱስ ግን የሚነግረን ምንድን ነው? ተጠበቁ፣ ደግሞ ምን እንዳታረጉ፣ terrorized አትሁኑ። የ terrorism መንፈስ እግዚአብሔር ይጥረገው።
አሜን።
ከትውልድ ላይ የተነሳ ይሁን የሽብርተኝነት መንፈስ። በቃ በሁሉ ተሸብረ አይሆንም እኮ። የሚጠብቅህ ጌታ በዙፋኑ ላይ እንዳለ ማወቅ አለብህ። እግዚአብሔር የተባረከ ይሁን። እኛን የሚጠብቅ ምን አያደርግም ነው የሚለው መጽሐፍ ቅዱስ። አይተኛም ደግሞ አያንቀላፋ። ጮክ በሉና እስቲ አሜን በሉ።
አሜን።
ሁሉ ተጨንቆ ይሆናል። እዚህ ጋር እንትን ሆነ፣ ኧረ ጉድ ነው። እኔ ክርስቲያን at least ለየት ያለ አቋም እኮ ሊኖረን ይገባል። መጽሐፍ ብንመረምር ሕያው ጌታ ምስክሬ ነው፣ ከሁሉ የተለየ አቋም ይዘን እንገኛለን። ምክንያቱም የእኛ መሰረት ምን ስለሆነ? እግዚአብሔር ቃል ስለሆነ። ጌታ ይባረክ።
አሜን።
ስለዚህ ይሄ የምጣር መጀመሪያ ነው፣ ስሜቱ ነው። ስለዚህ አሁን መጨረሻው ጋር የት አለ አማን? መጨረሻው ገና ነው። የት ጋር ነው ያለ ነው? እኔ እንጃ፣ ግን ከመሃል ያለፈን አይመስላችሁ? አሁን ለምሳሌ ከሐዋርያት ሥራ ምዕራፍ 2 ቁጥር 17 እና 18 እና አንደኛ ተሰሎንቄ ምዕራፍ 4 ቁጥር 15 16 ይሄንን journey ለሁለት ብንከፍለው አሁን እነኝህ ምልክቶች ባያችሁበት መሰረት ከመሃል ያለፋችሁ አይመስላችሁ? Exactly እነኝህን ምልክቶች ኢየሱስ ክርስቶስ የሰጠው ከዚህ በፊት ስነግራችሁ ትዝ ይላችሁ እንደሆነ ከዚህ ተነስታችሁ የት ብትሄዱ፣ ከዚህ ተነስታችሁ ስታዲየም ብትሄዱ፣ ከዚህ ስትነሱ አሁን ያላችሁት የት ጋር እንደሆነ ነው የሚነግራችሁ። ቀና ብላችሁ ታፔላ ብታዩ መገናኛ ምንድን ነው የሚባለው? አያት አደባባይ አይደል? አያት አደባባይ ጋር ነው ያላችሁት። ተነስታችሁ እነኝህ ምልክቶች እያያችሁ ብትሄዱ የት ትደርሳላችሁ? መሀል ላይ ምን የሚባል አለ? ሳሊተ የሚባል አደባባይ አለ። ከዛ አለፍ ስትሉ ደግሞ መገናኛ የሚባል አደባባይ አለ። ከዛ 22 የሚባል እንትን አለ። ቀና ብላችሁ ምልክት ብታዩ ኢየሱስ ክርስቶስ እነኝህን ምልክቶች exactly እንደ sign board አድርጎ ነው ያስቀመጣቸው። የት ጋር ነው ያለ ነው? እየሄድን ነው። ወዴት? ወደ ፍጻሜ እየሄድን ነው። ከዛ በኋላ ቁጥር 9 ላይ በዚያን ጊዜ ለመከራ አሳልፈው ይሰጧችኋል። ከዛ ምን ያደርጓችኋል? ስለ ስሜም በሕዝብ ሁሉ ምን ያደርጋችሁ ትሆናላችሁ። Amazing, amazing። በጣም ይህንን ቃል ሳነብ በጣም ልቤ ተነካ። ይሰጧችኋል ከተባለ ምን ያደረጓችሁ ሰዎች ናቸው ማለት ነው? ደህና ናችሁ? እናንተ ያላችኋቸው ሰዎች ናቸው ማለት ነው። ምናልባት ስደት ከየት ሊሆን ይችላል የሚጀምረው? እኛ ከደጅ መጥተው ጎትተው አይደለም የሚያወጡ፣ ውስጥ ያለ ሰው ምናልባት ምን አድርጎ ሊያደርጋችሁ ይችላል? አሳልፎ ሊሰጣችሁ ይችላል። ምክንያቱም ቤተ ክርስቲያን ውስጥ ቅሬታ የሚባል ነገር አለ። የጌታን እውነት ይዞ ለመሞት የጨከነ። ስለዚህ አታካብድ እናምልክበት የሚል ደግሞ ከጎን ያለ ሰው ሊኖር ይችላል። ምን ችግር አለ አንተ ብትሰግድ የሚልህ የት ያለ አጠገብህ ቤተ ክርስቲያን ውስጥ አብሮህ የሚያመልክ። ምክንያቱም ጳውሎስም ሲናገር የተናገረው ይህንን ነው። የሚቀጥለው ሳምንት ማሳያችሁ የአምልኮ መልክ አላቸው። የት ናቸው? ቤተ ክርስቲያን ናቸው። ግን ምን አድርገዋል? ኃይሉን ክደውታል።
ችግር የለውም። ለእንትናም ቢሰገድ ለእንትናም ቢሰገድ ለእንትናም ቢሰገድ ምን ችግር አለው? ምን ታካብዳለህ? አለበለዚያ እነ እንትና ነግሬሃለሁ የኔ እንትን ናቸው። ስለዚህ እጠራ ደህና ናችሁ? እንዴት ናችሁ? እግዚአብሔር የተባረከ ይሁን። እኔ ዝም ብዬ እንዳልሄድ እንደው ጌታ ይጠብቀን። ጌታ የተባረከ ይሁን። ስለዚህ ምን ማድረግ አለብህ? መስገድ አለብህ። ለማ? ለሱም መስገድ አለብህ። ለማ? ለዚህኛውም መስገድ አለብህ። ምን ችግር አለው የሚል አስተሳሰብ ቤተክርስቲያን ውስጥ ቤተክርስቲያን ምን ሊያደርጋት ይችላል? ለጎራ ሊከፍላት ይችላል። ቤተክርስቲያን የሚሰገደው ለማን ብቻ ነው? ለኢየሱስ ብቻ ነው። እዚህ ላችኋል እነ ሲድራቅ ሚሳቅ አብደናጎ እኛ ምን አናደርግም፣ አንሰግድም። እናንተ እሳት አለ፣ እሳት አለ፣ አታካብድ፣ እሳት አለ፣ ዝም ብለህ ብትሰግድ ይሻላል፣ ብቃጠል ይሻለኛል። ምን አላደርግም፣ አንሰግድም። ጮክ በሉና አሜን በሉ። አንተ እንጀራ እኮ አለ አልብላ። በቃ ጮክ በሉና አሜን። አይበላ አንተ ጥቅማ ጥቅም እኮ እንትን እኮ እንትን አይ አልጠቀም ነግሬሃለሁ። እንግዲህ እምቢ ካልክ እንግዲህ ጠራ። አንተ ጥሩ ሰዎች ናችሁ። ጌታ ኢየሱስ ይባርካችሁ።
አሜን።
የመጨረሻው ዘመን አካሄድ ይሄ ስገድ። ህዝብ ሁሉ እየሰገደ አይደለ? አንተ ብቻ ነህ እንዴ ዕብራዊ? አንተ ብቻ ነህ እንዴ በጌታ? አንቺ ብቻ ነሽ እንዴ በኢየሱስ? እዛም ጋር መቀላቀል፣ እዚህም ጋር መቀላቀል፣ እዛ ጋር መቀላቀል ምን ችግር አለ? አንሰግድም አሉ ነው የሚለው መጽሐፍ ቅዱስ። አንሰግድም።
አሜን።
ያለ እግዚአብሔር ብቻ ነው የምንሰግደው።
አሜን።
ንጉሶች ሺህ ዓመት ንገስ፣ እኛ ምን አናደርግም? ለቆመው ምስል ምን አናደርግም? ጮክ በሉና እስቲ በሉት። እስቲ አልሰግድም በሉ። አልሰግድም። አምላክ የሚመለክ አምላክ በዙፋኑ አለ። እግዚአብሔር የተባረከ። አልሰግድም። አጠገባችሁ ያለው በል እንግዲህ አሳልፎ ምን ያደርጋችኋል? ቤት በል እንግዲህ ካልፈለክ እንግዲህ ተባረኩ። አሳልፎ ይሰጧቸዋል። ከዛ ምን ያደርጓቸዋል? ርኅራሄ እንኳን የላቸው፣ ይገሏቸዋል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዛን ጊዜ ብዙዎች ምን ያደርጋሉ ነው የሚለው። ምክንያቱም ያዩት እውነት፣ የተጠሩበት እውነት፣ የመጡበት እውነት በጣም excite አድርጓቸው የመጡ። ለዚህ ነው በጣም የሚገርማችሁ ነገር የመጣን ቅዱሳን ቤተክርስቲያን በአስቸኳይ የደቀ መዝሙር ትምህርት ማስተማር ያለባት፣ መማር አለባችሁ። በእግዚአብሔር ቃል እውነት ላይ ምን ማድረግ አለባችሁ? መተከል አለባችሁ። ምክንያቱም የሚያሰናክል ዘመን ከፊታችሁ አለ። የእግዚአብሔር ቃል በሙላት ይኑርባችሁ።
አሜን።
ጮክ በሉና አሜን በሉ። ተማሩ፣ ተሰብሰቡ። ምንድነው ቸልተኛ መሆን? ምንድነው በእግዚአብሔር ቃል ላይ ማለት በቃ የመጨረሻ ዳተኛ መሆን። እናንተ ለካፌ እንኳን ያለውን passion፣ ካፌ ማለት በዚህ ምን የሚባል ካፌ ነው? እዚህ ጋር ነው። ተባረኩ። እኔ እዚህ አካባቢ እንትን እየጠበኩ ነው፣ ቀጠሮ አለን ሲባል ሰው ያለው passion ካፌ ቀጠሮ አለኝ ምን ከካፌ ምን ለመጫወት ለመሳቅ። እናንተ እግዚአብሔር ቃል እኮ በስንት ጉትጎታ እኮ ነው። በስንት ጉትጎታ። ምን አለ ይሄ ቤተክርስቲያን ስንት ሰዓት ነው የሚከፈተው? ምን አለበት 4 ሰዓት ብትጀምሩ? ምን አለበት በ passion 4 ሰዓት ብትመጡ እዚህ ሰብሰብ ብላችሁ የእግዚአብሔር ቃል እንደ ቤሪያ ሰዎች ብታጠኑ ምን አለበት? እግዚአብሔር የተባረከ ይሁን። ምን አለበት ውስጣችሁ የእግዚአብሔር ነገር በሙላት ቢሆን? እስካልፈቀዳችሁ ድረስ አይሆንም፣ አይሆንም። በቃ እግዚአብሔር በሙላት መስራት የሚፈልግበት፣ በእያንዳንዳችሁ መገለጥ የሚፈልግበት። ምክንያቱም የምን ዘመን ነው ብያችኋለሁ? የመንፈስ ቅዱስ ዘመን። በዚህ የመንፈስ ቅዱስ ዘመን ላይ ተኮኖ አገልጋይ ማሳደድ አያሳፍርም? እከሌ የሚባል እንትን ተነስቷል፣ እዛ ጠበል ልረጭ ልሄድ ነው። እከሌ የሚባል ደግሞ እንትን ፈልቋል፣ እዛ ደግሞ ሄጄ ልጠመቅ ነው። እንትን ተባረኩ። እኔ ምን ችግር የለም። ደህና ናችሁ አይደል? ልቀጥል ወይንስ እንዴ? ካኮረፋችሁ Wow! ቤተ ክርስቲያን ተነሱ። ቅዱሳን ትውልዳችሁን train አድርጉ። እዚህ ጓዳ የህፃናት፣ እዛ ጓዳ የህፃናት፣ እዚህ የእናንተ። ስንት ሰዓት ነው የሚጀምረው? 4 ሰዓት። እናንተ ስንት ሰዓት ነው መሰብሰብ ያለባችሁ? እዚህ ለ4 ሰዓት 10 ጉዳይ ምንድን ነው? በቃ ሁሉ ነገር ይቅር። እግዚአብሔር የተባረከ ይሁን። ብዙዎች ምን ያደርጋሉ ነው የሚለው? ይሰናከላሉ። በቃ ድምጥማጣቸው የሚጠፋ ስንት ሰው አለ መሰላችሁ? በቤተ ክርስቲያን ቸልተኝነት፣ በቤተ ክርስቲያን ትክክለኛ የ discipleship የደቀ መዝሙርነት ትምህርት ባለመማር ምክንያት፣ የእግዚአብሔርን ቃል በሙላት ባለማወቅ ምክንያት፣ ምን ችግር አለው? በቃ እንደዚህ ከሆነ ቢቀርና እዛ ሄደን ብንሰግድ አይሻልም እንዴ? ምን ችግር አለው? ምክንያቱም ቤተ ክርስቲያን ኢየሱስን ሳይሆን እያሳየናት ያለ ነው ስልክ መጥራት። ደህና ናችሁ አይደል? ጌታ ኢየሱስ ይባርካችሁ። ስልክ ይጠራል። ማ እከሌ ነገ ማነው የሚባለው አዋቂም ስልክ መጥራት ይጀምራል። ምንም እንዳትጠራጠር፣ ምንም እንዳትጠራጠሩ። ስለዚህ ቤተ ክርስቲያን ውስጥ ያየኸው ሰውዬ ነገ ተሰልፎ ታገኘዋለህ። እንትና የሚባለው አዋቂ በር ላይ ተሰልፎ ታገኘዋለህ። ምክንያቱም ኢየሱስን አላሳየነውማ። ማየት ያለበት መሰበክ ያለበት ኢየሱስ ብቻ ነው። እናንተ በስልክ ተጠራ፣ ስለዚህ እከሌ የሚባል ጋር እንሟሟቅ። እግዚአብሔር በእንደው ምሕረት ያርግላችሁ። ብዙዎች ይስታሉ። እሳት ብቻ አይደለም፣ አመፃው ከመጨመሩ የተነሳ ፍቅር እየቀዘቀዘ ይመጣል። ምክንያቱም እነኚህ ሁለት ነገሮች ምንድን ናቸው ካላችሁኝ፣ እንትን ናቸው፣ reaction ኣቸው opposite ነው። አመፃ ከጨመረ ምን ይቀዘቅዛል? ፍቅር ይቀዘቅዛል። ፍቅር ከጨመረ ምን ይቀንሳል? አመፃ ይቀንሳል። ስለዚህ የት ውስጥ? ቤተ ክርስቲያን ውስጥ። የት ነው እየነገርኳችሁ ያለሁት? ስለ ቤተ ክርስቲያን ነው እየነገርኳችሁ ያለሁት። ቤተ ክርስቲያን ውስጥ አመፃው ከመጨመሩ የተነሳ ተዋወቀ አልተዋወቀም ችግር አለ? ምንድን ነው የምታካብዱት? በቃ ዝም ብሎ መጥቶ አንድ ሰው ጠበል ተረጭቶ ይህ በቃ ከዛ በኋላ የምን እንትን ነው? አመፃ ከመጨመሩ የተነሳ ፍቅር ምን እያደረገ ይመጣል? ራስ ወዳድነት እየጨመረ ይመጣል። እግዚአብሔር እኮ አንዱ እረኞችን የገሰጸበት ምክንያት ምንድን ነው ካላችሁኝ፣ ችግር የለውም፣ እኔ እኮ መብላታችሁ በጎቹን ሰብስባችሁ ሸልታችሁ መብላታችሁ አያስደንቀኝም አለ። ግን ስለ በጎቹ ግድ ሳይላችሁ ሲቀር ነው የሚደንቀኝ አለ እግዚአብሔር። ማለት የዚህ ዘመን አገልጋይ በግ ሰብስቦ ሰብስቦ ሸልቶ ሸልቶ ስጋቸውን በልቶ ቆዳቸውን ለብሶ ወተታቸውን ጠጥቶ ከዛ ስለ በጎቹ ምን አይለኝም ግድ አይለኝም። Who cares? አመፃ እየጨመረ ነው። ቤተ ክርስቲያን ውስጥ ምንም ችግር የለበትም። ክፋት እየጨመረ ነው። ተንኮል እየጨመረ ነው። የት? ቤተ ክርስቲያን ውስጥ። ምቀኝነት እየጨመረ ነው። የት? ቤተ ክርስቲያን ውስጥ። እርኩሰት እየጨመረ ነው። የት? ቤተ ክርስቲያን ውስጥ። መሳሳት፣ መድከም፣ መውደቅ ምናምን እኮ አይደለም እኮ እያልኳችሁ፣ literally ቅዱስ ነው እየተባለ ዘረፋ፣ የሰውን ገንዘብ መንጠቅ፣ የሰውን ጓዳ ባዶ ማድረግ፣ የሰውን ትዳር ማፍረስ፣ የሰውን ኑሮ መገልበጥ፣ ይሄ ጤነኝነት ይመስላችኋል? ከዛ እናንተ ደግሞ ምን ትላላችሁ? አይ አማንዬ ተው፣ it's okay። ጸጋውና ሰውየው እኮ ምን ያደረጉ ናቸው? የተለያዩ ናቸው። It's okay። ጸጋው እየሰራበት ነው፣ ሰውየው ግን ምንድን ነው? እንዲህ አይነት ነው የሚባል ነገር የለም። ጮክ በሉና አሜን በሉ። እንዲህ አይነት አስተሳሰብ እግዚአብሔር ከምድራችን ይገልብጥ።
አሜን።
አይ it's okay፣ እየዘሞተም ቢሆን እያገለገለ ነው። ምን እየዘረፈም ቢሆን ምን እያደረገ ነው? እያገለገለ ነው። ማንን ነው የሚያገለግለው? አጋንንትን ነው የሚያገለግለው። እግዚአብሔር ይባርካችሁ።
አሜን።
በቃ ጉዳይ አይደለም፣ እኔ እነግራችኋለሁ። አይ ችግር የለውም አማንዬ አይደለም። መጽሐፍ ቅዱስ የሚለው ሲጀመር ጸጋ ሲገለጥ ምን ነው? ባለፈው ሳምንት ስነግራችሁ ትዝ ይላችኋል። ቲቶ ምዕራፍ 2 ቁጥር 11 ላይ ኃጢአተኝነትንና ዓለማዊ ምኞትን ምን የሚያደርግ? Deny የሚያስደርግ፣ ያስክዳል። እግዚአብሔር አይ no ያስብላል። ምን? ጸጋ ሲገለጥ፣ ይሄ ጸጋ የተገለጠው ኃጢአተኝነትና ዓለማዊ ምኞትን ምን የሚያደርግ ነው? የሚያስክድ፣ የሚያስክድ። ከዛ የተባረከውን ተስፋችንን የኢየሱስ ክርስቶስን ክብር መገለጥ ምን የሚያደርግ? የሚያስናፍቅ። ዓለምን እያስናፈቀ ለዓለም እያስቃዠ እያኖረ ከዛ ምን እያረክ ነው? ጌታ እየተገለጠበት ነው ትላለህ።
እግዚአብሔር ይገስጻችሁ። ጌታ በዚህ አይገለጥም። በቃ ተመለሱ፣ ተመለሱ፣ ተመለሱ። ጸጋና ሰውየው አይለያዩ። መጀመሪያ አመፀኛ የነበረ፣ ኃጢአተኛ የነበረ ወይም ደግሞ ክፋት የሞላበት ሰው ጸጋ ሲያገኘው 360 ዲግሪ ነው ምን ማድረግ ያለበት? መዞር ያለበት። በቃ ያዞረዋል። ትዝ ይላችኋል። ለመግደል እየሄደ ኢየሱስ በደማስቆ መንገድ ተገለጠበት። መጣና በብርሃን ፊቱ ሲቆም ማነህ? አንተ የምታሳድደኝ ኢየሱስ ነኝ። ምን ላድርግ? በል ሂድና ያሳይ ያስተምርሃል። ሄደ። ከዛች ጊዜ ጀምሮ ለተጠራበት እውነት ጮክ በሉና አሜን በሉ። ለተጠራበት እውነት በቃ ብሞት ይሻለኛል አለ። ከዚህ እውነት ፈቀቅ ከምን እናንተ እንዲህ አይነት ቆራጥነት መንፈስ እግዚአብሔር ይስጣችሁ። ጮክ በሉና አሜን በሉ። ይሄ እውነት ነው ላዩ ላይ የተገለጠው። ጸጋ ሲመጣ ሌላ ሰው ያደርጋል።
ሃሌሉያ። አሜን።
ሃሌሉያ። ስለዚህ የእግዚአብሔር ቃል መሰረት ቤተክርስቲያን ውስጥ መኖር አለበት። የእግዚአብሔር ቃል መሰረት ይሁናችሁ። ጌታ ይባረክ። ትዝ ይላችኋል ማቴዎስ ምዕራፍ 7 ላይ ቁጥር 1 ላይ ነው። ሁለት ሰዎች ቤታቸውን ምን ያደረጉ ያነጹ ሁለት ሰዎች ምሳሌ አድርጎ መጽሐፍ ቅዱስ ያስቀምጣል። ማቴዎስ ምዕራፍ 7 ላይ አንደኛው ምን ብሎ ተናግሮታል? ጎበዝ ሰው፣ ጌታ የተባረከ ልባ። አንደኛው ሰው ደግሞ ምን ተብሎ ተጠርቷል? ሰነፍ ሰው። የቱ ጋር ናችሁ? ይሄ የ Sunday school ስብከት አይደለም። ይሄ የዚህ ዘመን ስብከት ነው። ሰው ህይወቱን እየመሰረተ ያለው በሰው አገልግሎት ላይ ነው። ለዛውም ከጌታ ይሁን አይሁን በማይታወቅ። ሄደ የሰውየው ፎቶ ያለበት እኔ ምን አስወራኝ። ተባረኩ። ጌታ ኢየሱስ ይባርካችሁ። እና ከዛ እዚች ጋር ንፋብኝ ትለዋል። ሰው እንደዚህ እንደዚህ እያላችሁ እዚች ጋር wow! እኔ በእግዚአብሔር ቃል እውነት ላይ የማላገጥ ያክል ነው። በቃ የዚህ ዘመን የአንዳንድ ሰው አካሄድ የሚሰማኝ የእግዚአብሔርን ቃል የመናቅ ያክል። ልባሙ ሰው ወይም ደግሞ ጎበዙ ሰው ቤቱን በአለት ላይ ሰራው ይልና ሰነፉ ሰው ግን ቤቱን በምን ላይ ሰራው ነው የሚለው? በአሸዋ ላይ ሰራው። በጣም የሚገርመው ነገር ሁለቱንም ሊፈትሽ ንፋስ ምን አደረገ ነው የሚለው? ነፈሰ፣ ዝናብም ዘነበ፣ ጎርፉም መጣ፣ ቤቱንም ምን አደረገው ይላል? ሁለቱንም እኩል መታቸው። ይህ ዘመን ከፊታችሁ እንዳለ አይሰማችሁ? አይሰማችሁ? መንቃት ላይ ያለብን አይመስላችሁም? ቤታችንን፣ ኑሯችንን፣ ትዳራችንን በእግዚአብሔር ቃል ላይ መመስረት። ምክንያቱም ትዳር ከጥቂት ጊዜ በኋላ ይፈተሻል። ይህን ማወቅ መቻል አለባችሁ። ትዳር የትኛው ነው ትዳር ተብሎ check ይደረጋል። ትዳር የትኛው ነው ትዳር? ትዳር ማለት ምንድን ነው? ምክንያቱም እንደ እግዚአብሔር ቃል ካልመዘንነውና እንደ እግዚአብሔር ቃል ካልቆምን ትዳራችን ምን መደረግ ይጀምራል? በዚህ ዓለም ትምህርት ንፋስ መፍገምገም ይጀምራል። ደህና ናችሁ አይደል?
አዎ።
የስህተት መንፈስ አንዱ ይሄ ነው አቅሙ። የቆሙ የሚመስላቸው በጣም seriously አቅም አለን ብለው የሚያስቡ ሰዎች የብዙ ሰዎች ቤት check ይደረጋል። ስለዚህ መንቃት አይሻልም? ከአሁኑ ትውልዳችሁን፣ ቤታችሁን፣ ትዳራችሁን በእግዚአብሔር ቃል መሰረት ላይ አስቀምጡ። የእግዚአብሔር ቃል መሰረት ካለ ብቻ ነው ምን ልታደርግ የምትችለው። ንፋሱ ነፈሰ፣ ጎርፍም መጣ፣ ቤቱንም መታው፣ ቤቱም እንደጸና ቆመ የሚል ስብከት የሚሰበከው ሰው ከእግዚአብሔር ቃል እውነት ጋር መኖር አለ። ለዚህ ነው ደቀ መዛሙርቱ ወደ ጓዳ ሲገባ ኢየሱስን ጠጉትና ምን ማለት ነው አልገባንም፣ ንገረን እስቲ ብለው ሲጠይቁት ያ ልባም ሰው ቤቱን በእግዚአብሔር ቃል ላይ ቃሉን ሰምቶ የሚያደርገው ልባምን ሰው ይመስላል አላቸው። ሰነፉ ሰው ቃሉን ሰምቶ የማያደርገውን ሰነፍን ሰው ይመስላል። የብዙ ሰዎች ፍቅር ይቀዘቅዛል። ከምን የተነሳ? ከአመፃ የተነሳ። ቤተ ክርስቲያን ውስጥ ክፋት እየጨመረ ነው የሚመጣው። ይህንን እወቁ። እርኩሰት እየጨመረ ነው የሚመጣው። አመፅ እየጨመረ ነው የሚመጣው። ዝሙት እየጨመረ ነው የሚመጣው። ለምን? አመፃ እየጨመረ ሲመጣ ፍቅር ምን እያደረገ ነው የሚመጣው? እየቀዘቀዘ ነው የሚመጣው።
ብዙዎች ፍቅር እየቀዘቀዘ እየቀዘቀዘ እየቀዘቀዘ፣ ምናልባት አይታችሁ እንደሆነ ደጅ ላይ የተቀመጠ ሰው፣ ንፋስ ያለበት ምሽት ላይ ሰው አጋጥሟችሁ ያውቃል? ሰውየው ተኮራምቶ ይቀመጣል። ንፋስ ላዩ ላይ ይነፍሳል፣ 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 ይነፍሳል። ሰውየው ምን እያደረገ ነው የሚሄደው? እየቀዘቀዘ፣ በረዶ snow አለ። እየቀዘቀዙ እየቀዘቀዙ ሰዎቹ በ snow እየተሸፈኑ እየተሸፈኑ ንፋሱ እየነፈሰ እየቀዘቀዙ finally እንደዛችው ተኮራምተው እንደተቀመጡ ሞተው ታገኟቸዋላችሁ። ሞተው ታገኟቸው። ሬሳ ነው የሚነሳ። ፍቅር ማለት ይሄ እየቀዘቀዘ የሚነፍሰው ንፋስ ሳያሳውቅ ምን የሚል ንፋስ፣ አይ ምንድነው ልጆችን ነፃነት መስጠት ጥሩ ነው የሚል ንፋስ ይነፍሳል። ከዛ አንተ ምን እያደረክ ትመጣለህ? እየተቀበልከው እየቀዘቀዝክ ትመጣለህ። አይ ትዳር ደግሞ ምንድን ነው? እንትን እኮ ነው፣ ንፋስ ነው፣ አጋንንት የሚልከው ንፋስ። አይ እንትን ቤተክርስቲያን እኮ ማለት ማካበድ አያስፈልግም፣ እንትን እኮ ነው፣ ንፋስ ነው። እየነፈሰ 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 finally እዛችሁ እንደተኮራመተ ሰዎች ፍቅር ይቀዘቅዛል። እስከ መጨረሻ የሚጸና ግን እርሱ ይድናል። ቁጥር 14 ላይ ያለውን ሐሳብ የሚቀጥለው ሳምንት ነው የምናየው። እስካሁን ድረስ በዚህ ትንቢታዊ መንገድ ላይ ስንሄድ የምናያቸውን ምልክቶች እያየን የመጣ ነው። ስለዚህ ክርስቲያን መንቃት አለብን። የሚቀጥለው ሳምንት ከዚህ ሐሳብ ጋር ተነስተን ጥቂት በሰዎች ወይም ደግሞ በ society ላይ የሚታዩትን እውነታዎች የተወሰኑ ነገሮች አሳያችሁና ይህን ትምህርት እንጨርሳለን። ጌታ ይባረክ። ሁላችንም እንነሳና እንጸልይ። ሃሌሉያ፣ ሃሌሉያ። እስከ መጨረሻ የሚጸና ግን እርሱ ይድናል። ስገድ ሲባል አልሰግድም የሚል፣ እስከ መጨረሻ የሚጸና እርሱ ይድናል። በቃ ዝም ብሎ ማመቻመች አይቻልም። ወንጌል ይሄንን ነው የሚነግረን። ጌታ ይባረክ። ስለ ኢየሱስ መኖር ነው። በቃ ኢየሱስን ማክበር ነው። ኢየሱስን ማየት ነው ወንጌል የሚነግረን። እስከ መጨረሻ የሚጸና እርሱ ይድናል። ተነሱ፣ ለዚህ እውነት፣ ለሰማችሁት እውነት ተነሱ። በጣም በጣም normal አትሁኑ ለዚህ እውነት ወዳጆች፣ በጣም fervent ሁኑ። ጌታ ይባረክ። ለጌታ አገልግሎት ኑሩ፣ ለእግዚአብሔር መንግስት ኑሩ፣ ለትዳራችሁ ኑሩ፣ ለትውልዳችሁ ኑሩ። መንቃት አያስፈልግም። በቃ የመጨረሻው የመጨረሻው ሰዓት ላይ እንዳለን መጽሐፍ ቅዱስ ይነግረናል። መጽሐፍ ቅዱስ የሚናገረው መጽናት ነው የሚለው። ጌታ ይባረክ። ትዳራችሁን ጠብቁ፣ በንጽህና ጠብቁ። ትውልዳችሁን አስተምሩ፣ ቤታችሁን ጠብቁ፣ አገልግሎታችሁን ጠብቁ፣ ክርስትናችሁን ጠብቁ፣ ሕይወታችሁን ጠብቁ፣ አገልግሎታችሁን ለጌታ ክብር አድርጉ። ይሄ ነው ክርስትና ማለት ይሄ ነው። ምንድን ነው? በቃ በየጊዜው normal መሆን ወዳጆች፣ ጌታ ሊመጣ በደጅ ነው። ያለን ጊዜ በጣም ጥቂት ነው፣ ጥቂት ነው። ክፉን ከመልካሙ መለየት አያስፈልግም። ሁሉ ጋር እንደ ንፋስ እየሄድን እንዴ no የሚል የመንፈስ ቅዱስ ህልውና ውስጣችን እያለ አይ ለእግዚአብሔር ክብር ነው መኖር ያለብን፣ እኔ ለሌላ አልሰግድም የሚል መንፈስ ያስፈልጋል። እጆቻችሁን ከፍ አድርጉና በአንድነት እንጸልያለን። ጌታ ይባረክ።
ፈጣሪ እንኳን በሰራው ፍጡር እስኪጸጸት የአንድን ጎዳና አካሄድ ቢቀና የሰው ሕይወት አልቀጠለም ወይ እንደገና?